በኢትዮጵያ የ1 ዶላር ምንዛሪ 40 ብር ገባ። የ1 ዶላር ምንዛሪ ዋጋ በጥቁር ገበያ ምንዛሪ 40 ብር መግባቱን መረጃዎች አመለከቱ። ከአዲስ አበባ የደረሱ መረጃዎች እንዳመለከቱት በከተማዋ ባሉ ድብቅ የጥቁር ገበያ ስፍራዎች አንድ የአሜሪካን ዶላር 40 ብር እየተመነዘረ ሲሆን አንዳንዴም 37 እና 38 ብር እየተመነዘረ ይገኛል። ንግድ ባንክን ጨምሮ በተለያዩ የግል ባንኮች 1 ዶላር እስከ 27 ብር እየተመነዘረ እንደሚገኝ ይታወቃል። ከ3 ወራት በፊት ብሔራዊ ባንክ ባወጣው አዲስ መመሪያ መሰረት አንድ የአሜሪካን ዶላር በ27 የኢትዮጵያ ብር እንዲመነዘር መደረጉ ይታወቃል። የብር የመግዛት አቅም 15% እንዲዳከም ያደረገው የብሔራዊ ባንክ አዲስ መመሪያ በጥቁር ገበያ የሚከናወነውን የምንዛሪ ተመን በእጥፍ እንዲጨምር ማድረጉን መረጃዎች ያመለክታሉ። የዶላር ምንዛሪ መጨመር ካመጣቸው ኢኮኖሚያዊ መዘዞች በሀገር ውስጥ ገበያ ላይ የዋጋ ንረት እንዲከሰት ሰፊ እድል መፍጠሩ አንዱ ነው። በተለይ ከውጭ የሚገቡ የኤሌክትሮኒክስ እቃዎችና የብረታ ብረት ምርቶች ዋጋ 75% ከፍ ማለቱን በሁኔታው የተማረሩ ሸማቾች ይገልጻሉ። እንደዚሁም በሌሎች ምርትና እቃዎች ላይ ለተከሰተው የዋጋ ጭማሪ የብር መዳከም ወይም የዶላር ምንዛሪ ከፍ ማለት ትልቅ አስተዋጽኦ ማድረጉን የምጣኔ ሀብት ባለሙያዎች ይገልጻሉ። አንድ የአሜሪካን ዶላር በጥቁር ገበያ ከ37 እስከ 40 ብር ድረስ እየተመነዘረ መሆኑ ሰዎች ከባንኮች ይልቅ ወደ ጥቁር ገበያ እንዲሄዱ ገፊ ምክንያት መፍጠሩን የሚናገሩት ባለሙያዎቹ በመንግስት እጅ ያለው የዶላር ክምችት ገበያው ከሚፈልገው የዶላር መጠን ጋር ተስተካካይ እስካልሆነ ድረስ ኢኮኖሚያዊ ቀውሱ እንደሚቀጥልም ያስረዳሉ ባለሙያዎቹ። የተጠቃሚው የዶላር ፍላጎትና የመንግስት ባንኮች የዶላር ክምችት ተመጋጋቢ ያለመሆኑ ባለሀብቶችን ለከፍተኛ ምሬት እያዳረገ እንደሚገኝ ሲነገር ቆይቷል። በሀገር ውስጥ ኢንቨስት እያደረገ የሚገኝ አንድ ባለሀብት ከውጭ ዕቃ ለማስገባት የግድ የውጭ ምንዛሪ ማግኘት ሲጠበቅበትም ንግድ ባንክን ጨምሮ ሌሎች የመንግስት ባንኮች ለባለሀብቱ በቂ የውጭ ምንዛሪ ማቅረብ የማይችሉበት ደረጃ ላይ ደርሰዋል። የውጭ ምንዛሪ እጥረት ራሱን መንግስት ጭምር ማስጨነቅ ከጀመረ ውሎ አድሯል። ይህም በተመለከተ ጠቅላይ ሚኒስትር አብይ አህመድ ሰሞኑን ከባለ ሀብቶች ጋር ባደረጉት ውይይት ዱባይና አሜሪካ ያስቀመጣችሁትን ዶላር ወደ ሀገር ቤት አስመጡ ሲሉ መንግስታቸው ያለበትን የውጭ ምንዛሪ እጥረት ደረጃ አመላክተዋል። ወደ ውጭ የሚላኩ የሀገር ቤት እቃዎች በተለይ ደግሞ የግብርና ምርቶች የሚገኘው የውጭ ምንዛሪ በየጊዜው እያሽቆለቆለ መሄዱ አስቀድሞ በቀውሱ ለሚሰቃየው መንግስት በእንቅርት ላይ ጆሮ ደግፍ ሆኖበታል ይላሉ የምጣኔ ሀብት ባለሙያዎች። በውጭ ሀገር የሚገኙ የመንግስት ተቃዋሚ ኢትዮጵያውያን አገዛዙን ለማዳከም ሲባል ገንዘባቸውን ከመደበኛ ባንኮች ውጪ በሌላ ዘዴ ወደ ሀገር ቤት መላክ መጀመራቸው አገዛዙ የገጠመውን የውጭ ምንዛሪ እጥረት ይበልጥ አባብሶታል። መንግስት በዚህ ሰዓት የውጭ ምንዛሪ እጥረቱን ለማካካስ የተመካበት ስልት ከውጭ ገቢ ንግድ የሚገኘው የውጭ ምንዛሪ ነው። ሆኖም ከዚህ መስክ የሚገኘው ገቢ በየጊዜው እየቀነሰ መሄዱ በሀገር ቤት የተፈጠረው የውጭ ምንዛሪን ቀውስ ባለበት እንዲቆይ ከፍ ሲልም እየተባባሰ እንዲሄድ አስተዋጽኦ እያደረገ እንደሚገኝ ለመረዳት ተችሏል። በጥቁር ገበያና በባንኮች መካከል ያለው የዶላር ምንዛሪ ሰፊ ልዩነት ተጠቃሚው ህብረተሰብ ፊቱን ወደ ጥቁር ገበያ እንዲያዞር እንዳደረገው ቢቢኤን ከሀገር ቤት ያገኘው መረጃ ያመለክታል። በመጨረሻም የውጭ ዜና። የሁለቱ ኮሪያ መሪዎች ፊት ለፊት ተገናኙ። ለረዥም ዘመናት በባላንጣነት ሲተያዩ የቆዩት የደቡብና ሰሜን ኮሪያ መሪዎች ፊት ለፊት ተገናኝተው ተወያዩ። የሰሜን ኮሪያ ፕሬዝዳንት የሆኑት ኪም ጆንግ ኡን ወደ ደቡብ ኮሪያ በማቅናት ከሀገሪቱ ፕሬዝዳንት ሙን ጄኢን ጋር በተለያዩ ርዕሰ ጉዳዮች ላይ መነጋገራቸውን ቢቢሲ ዘግቧል። ከ1953 ወዲህ በነበረው ጊዜ የደቡብ ኮሪያን ድንበር አቋርጦ ከሀገሪቱ መሪ ጋር የተወያየ የሰሜን ኮሪያ መሪ ያልነበረ ሲሆን ኪም ጆንግ